ኢየሱስ ያለው ምን አለው? ህይወት ወደፊት የሚገኝ ሳይሆን አሁን ሰው ኢየሱስን ሲቀበል የሚያገኝ። ኢየሱስ ያለው ምን አለው? ህይወት አለው ብለው ያመኑ doctrine ኑንም ጽፈው ሎጎውንም ቀርጸው ሄዱ። እንጀራ በሊታው ገብቶ ሎጎ ምን እንደሆነ አያውቅም። ህይወት አለው፣ ኢየሱስ ያለው ህይወት አሁን ነው ያለው ሲባል እንደዚህ አንድ ይሄ አሁን የመጣ ትምህርት ነው ሊልም ይችላል። አላውቅም ካለ አላውቅም ሊል ይችላል። ስለዚህ የዘላለም ህይወት የምን ጊዜ ነው? የአሁን ጊዜ ነው። በቃ።
እኔ theologically ልንገርህና የፕሮቴስታንት ቴዎሎጂን ምንም ችግር የለም፣ አፈር ከድሜ ለማብላት ማለት ነው። ቀጥል።
ኧረ ቆይ፣ አፈር ድሜው ቀርቶብህ ጥያቄዎችን መልስ።
ቀጥል። ያው እኮ እየመለስኩ እኮ ነው። ኑፋቄውን ማለት ነው።
አሁን ባመንክበት ትምህርት የዘላለም ህይወት ታገኛለህ። በኦርቶዶክስ ትምህርት የዘላለም ህይወት ይገኛል?
እንዴ፣ ስጋዬን የበላ ደሜንም የጠጣ ያመነ የተጠመቀም። ስለዚህ በቤተ ክርስቲያን ውስጥ ልንገርህና ዘላለማዊ ህይወት ቤተ ክርስቲያን ራሱ እኮ የዘላለሙን የምትላል።
ቆይ ቆይ ቢኒ፣ ሰው ምን በማድረግ ይድናል?
ሰው በማመን፣ በመጠመቅ፣ ስጋና ደሙን በመውሰድ፣
ስጋና ደም
በስራው፣ በመንፈስ ቅዱስ በመታተም። መጽሐፍ ቅዱሳዊ አራት ወንጌላትን ሰከን ብለህ አጥና። አራት ወንጌላት።
ቆይ ቆይ ቢኒ፣ አምናሃል? አምናሃል?
አምናሃል?
አዎ።
አምኛለሁ።
እሺ፣ አምናሃል። ስጋና ደሙን ወስደሃል? ስጋና ደሙን ወስደሃል?
አዎ።
ተጠምቀሃል?
አዎ።
Okay። ስራስ እንዴት ነው? አሁን ለመዳን የሚያበቃ ስራ አለ?
እንደናንተ አይነቶቹ እየሰደቡኝ ይኸው ችዬ እያስተማርኩኝ ነው። ይህም እንደ ስራ ይቆጠራል። ድነቴን ዕለት ዕለት እፈጽማለሁ። ለእውነት ኑሮ Proud ነው የሚሰማኝ።
ስለዚህ እነዚህ አንድ ሰው እነዚህን ሁሉ አድርጎ ሊድን ይችላል?
የዘላለም ሕይወት የት ምን ምኑን አድርጎ?
አምኖ፣ ተጠምቆ፣ የስጋና ደም ወስዶ፣ እንደገና ደግሞ ስራን ሰርቶ የዘላለም ሕይወት ሊያገኝ ይችላል?
እንዴ፣ ጉዳያችን እኮ በነገራችን ላይ ቤተክርስቲያን እኮ ምን ብላ እንደምታስተምር ስለማይገባ እኮ ነው።
ሊያገኝ ይችላል ወይ ቢኒ? ቀጥታ ሊያገኝ ይችላል ወይ አይችልም ብለህ መልስልኝ።
ነገርኩ እኮ እንዴ፣ ነገርኩ እኮ።
አንተም by the way አንተም ስጠይቀኝ እንዲህ አይነት ጠማማ መልስ እየመለስኩኝ ልክ ሰዓቴን እንደገደልከው መግደል እችላለሁ። ግን
እኔ ምንም እንደፈለግ ትመልሳለህ፣ እንደፈለግ ትመልሳለህ።
እንደዛ እንዳይሆን አሁን አንድ ጥያቄ እንኳን አልመለስክም።
እኔ ኧረ መልሼልሃለሁ፣ መልሼልሃለሁ።
ቢኒያም ሽታዬ አሁን ቢሞት የዘላለም ሕይወት አለው?
አልሞትኩማ። ሟርት ሟርት ነው እየሟረትክ ያለው። አልሞትኩኝም።
ቢኒያም
ቤተክርስቲያን የዘላለም ይሄ የሞኝ ጥያቄ ነው። በነገራችን ላይ የለንም።
ቢኒ፣ ትናንት እርግጠኛ ከሆንክበት ህይወት ወጥተህ ነው እንግዲህ እንደዚህ አይነት እርግጠኝነትን ማጣት ውስጥ የገባው። ለምን ብለህ
ፈልጌ ነው። በነገራችን ላይ ቤተክርስቲያን እኮ ስለማታውቋት እኮ ነው።
ለመብል ብለህ፣ ለእንጀራ ብለህ፣ ከዛ መነጋገሪያ ርዕስ ለመሆን ብለህ ትናንት እርግጠኛ የሆንክበትን የመዳን ወንጌል፣ ትናንት እርግጠኛ የሆንክበትን ይሄንን የዘላለም ህይወት ትተህ ነው እንግዲህ ወጥተህ እንደዚህ
ጥያቄ አይደለም። አይ የአንተ ቆይ ቆይ ቆይ፣ እኔ በነገራችን ላይ እኔ ትክክለኛ መንገድ ላይ ነኝ ያለሁት።
አቤት እግዚአብሔርን። ስለዚህ ጠቅላላው ዓለም አንተም ካልተጠነቀቅክ ከተነገረ በኋላ ጠቅላላው ዓለም ማንን እየተሳደበ ነው? እግዚአብሔርን ምን እያለ ነው? ሐሰተኛ። ምን እያለ ነው እግዚአብሔርን ሐሰተኛ የሚያደርገው? ወገኖቼ፣ ዘላለም ሕይወት አሁን አይደለም፣ መታገስ መጽናት ነው፣ መታገል ነው፣ መጾም፣ መጸለይ፣ መስገድ። መጽሐፉ እግዚአብሔር የመሰከረው ምስክርነት ምን እንደሰጠን ነው? ሕይወት እንደሰጠን። እስቲ እኔ ክርስቲያን ነኝ፣ ክርስቲያን በመሆኔ ደስ ይለኛል። ክርስቲያን ባትሆኑም በጣም ከባድ፣ በጣም ከባድ ነው። አንደኛ ፍርዱን የሚመጣው ፍርድ እሱ እንደተቀመጠ ሆኖ እዚህ ምድር ላይ ራሱ ራስ ላይ ፈርደ የምትንከራተተው እግዚአብሔር ባልፈረደ እሱ ወደፊት ይፈርድብሃል። እዚሁ ደግሞ ራስ ላይ ፈርድ እስቲ እጅ ድንጋይ ልሸከም የሆነ አንድ እንትን አለ አሉ፣ ድንጋይ ትልቅ እሱን ያነሳ ጻድቅ ነው አሉ ብለህ ትልቅ ክብ ድንጋይ የሚያሟልጭ እንደው ትንሽ እንኳን እንደው የሚመች ቢሆን አይተዋል ፌስቡክ ላይ እንዲህ ይዘው ሲንገዳገዱ። ስለዚህ ያ ሁሉ ቆሞ የሚያይ አሮጊት ጻድቅ አይደለም። ያን ድንጋይ ማንሳት አይችልም። ያ ወጠምሻ ልጅ ያነሳው ግን ጻድቅ ነው።
ጽድቅ በምን ሊሆን ነው? አቤት በጡንቻ። እስከዚህ ድረስ blind ትሆናል። የመዳን ቀን መቼ ነው? አዎ ልጁ ያለው ምን አለው? ሕይወት። እግዚአብሔር ምን እንደሰጠን። ስለዚህ ቁጥር 13 እዩ፣ የዘላለም ሕይወት እንደሚኖራችሁ ታውቁ ዘንድ። እኔ ክርስቲያን ነኝ አይደል? ያ የዘላለም ሕይወት እንዳላችሁ ታውቁ ዘንድ። እስማ የሚጽፈው ለምንድን ነው? ቁጭ ብሎ የዘላለም ሕይወት የሚጠብቅ መዓት the so-called ክርስቲያን፣ ክርስቲያን አይደለም፣ the so-called ክርስቲያን ውሃ ውስጥ የገባ የወጣ የተጠመቀ ምናምን የተረጫጨ ወይ ልሳን ለማውራት መከራ የሚበላ ሚጮ ሰፈር ሲቀውጥ አንደኛ ሞንታርቦን ከፍ አድርገው ብሎ የሰፈር ሰው ሁሉ ኧረ እኛ የት ሄደን እንተኛበት እነዚህ ጴንጤዎች የሚል፣ ግን ይህንን ምስክርነት እምቢ የሚል፣ ክርስቲያኑን ገና ወደፊት የዘላለም ሕይወት እንዲያገኝ የሚያባብል የሚያስፈራራ። አውሮፓ ያሉ ክርስቲያኖች በቃ ሰሙ ይህን ወንጌል በዩቲዩብ ምናምን ሰሙና ኧረ አሁንማ ነፃ ወጣ፣ ማን ነው የሚያስፈራራን ከዚህ በኋላ? ግዞተኛ ያረጉኝ እኮ አለ አንዱ። በቃ የዘላለም ሕይወት ለማግኘት ብዬ እነሱ በቃ ይሄን አምጣ እንኩ፣ ይሄን አምጣ እንኩ፣ በዚህ ውጣ እሺ፣ በዚህ ገባ። እነሱ ሰዎቹ የዘላለም ሕይወት በኪሳቸው ይዞ የሚሄዱ መስሎ ፓስተሮቹ ማለት። ከዛ በዚህኛው እሁድ ስበክ ብለው በየተራ ስብከት ይሰጣል። ስበክ ብለው ሰበኩት። ድናችኋል፣ ሁላችሁም የዘላለም ሕይወት አላችሁ። ልክ ሰብኬ ስጨርስ ፓስተሩ ቢሮ ይፈልግሃለሁ አለኝ። መጽሐፍ ምን ይላል? የዘላለም ሕይወት ዮሐንስ መከራውን በልቶ የሚጽፈው ክርስቲያኖች ምን እንዲያውቁ፣ ከዓለም ሃይማኖት ራሳቸው እንዲለዩ። የዓለም ሃይማኖት ሁሉ የዘላለም ሕይወት ትምህርት አለው። መጪ ጊዜ ነው ደስ የሚል በቃ enjoy ላይ ያደረግ ነው። No, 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 no፣ ክርስቲያኖች የዘላለም ሕይወት ተገልጧል። አብ ስለሱ የመሰከረው ሕይወት እሱ እንደሆነ ነው። በእርሱ ውስጥ ሕይወት አለ። ልጁ ያለው ሕይወት አለው። ስለዚህ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። የዘላለም ሕይወት መቼ ነው? አሁን። በማን? በክርስቶስ ኢየሱስ በጌታችን። የእግዚአብሔር ምን ነፃ ስጦታ። ለምን ወደፊት አያደርገውም? ምን ሲጠብቀን ቢውል ምን እንፈጥራለን? ስለዚህ በማን አደረገው? በኢየሱስ። ኢየሱስ መቼ ያስተማምናል? መቼ ያስተማምናል? አሁን ለአብ አስተማማኝ ነው። አንተ ተጠራጠረው፣ ለአብ አስተማማኝ ነው። ስለዚህ ለሚያምኑበት ሁሉ ኢየሱስን ሰጣቸው። ኢየሱስ ምንድን ነው? የዘላለም ሕይወት። ስለዚህ ምን አለን? ምን አለን? አቤት የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋል። ዮሐንስ የጻፈው ምን እንዳለን እንድናውቅ ነው። የዘላለም። ስለዚህ ኢየሱስ ማን ነው ብለናል። ምዕራፍ 5 ሲዘጋው ምን ብሎ ዘጋ? አውጣ የመጨረሻውን ቁጥር። የእግዚአብሔር ልጅ እንደመጣ። ወይ እግዚአብሔር ልጅ ማን ነው? አየ ይመጣል ነው እንደመጣ። እስቲ የዘላለም ሕይወት በሉ። የመጣ እንጂ የሚመጣ አይደለም። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛው በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና ምንድን ነው? የዘላለም ሕይወት ነው። በእንግሊዝኛ this man፣ ይሄ ሰውዬ፣ this man is the true God and life eternal። ያ ሰውዬ this man ኢየሱስ የሚባለው እዚህ መሬት ላይ በእኛ ትከሻ ስፋት በእኛው ቁመት የሄደው ሰውዬ፣ አንቺ ሴት አታልቅሺ ብሎ ቃሬዛ የሚነካው ሰውዬ፣ ጌታ ሆይ ጠፋን እኮ እምነታችሁ ስለምን ጠፋች የሚለው ሰውዬ፣ የምትናገረው ምንም የለም ሲሉት ዝም ያለው ሰውዬ፣ ቄሳርን ይቃወማል ሲባል ዝም ያለው ሰውዬ፣ እሾህ አክሊል አድርገው በጥፊ የመቱ ሰውዬ፣ this man is the true God and life eternal ነው። ያ ሰው እውነተኛ አምላክና የምን ሕይወት ነው? የዘላለም ሕይወት ይሰጣል። ዝም ብላችሁ ብላችሁ የዘላለም ሕይወት ይሰጣል። አሜን። ያ ሰው እውነተኛ አምላክና የምን ሕይወት ነው? ያ ሰው ያለው፣ ያ ሰውዬ ያለው እሱ ምን አለው? ስለዚህ እግዚአብሔር የሰጠን የዘላለም ሕይወት ወደፊት የሚሰጠንን ነው ወይስ ራሱ የዘላለም ሕይወት? ኢየሱስ ያለው ምን አለው? ሕይወት ወደፊት የሚገኝ ሳይሆን አሁን ሰው ኢየሱስን ሲቀበል የሚያገኝ። ኢየሱስ ያለው ምን አለው? ሕይወት አለው።